ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላሂ ሙሐመድ ብኒ ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ክፍል 16 የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። ቃለ አልሙአሊፉ ወፈቀሁ ላሁ ተዓላ አልሐዲሱ ሳኒ ወሰላሱን፣ 32ኛው ሐዲስ አተኸሉሱ ሚነል ዒታብ፣ ከወቀሳ ማምለጥ፣ ቢተግይር አልሒዋሪ፣ የውይይቱን ርዕስና አቅጣጫ በመቀየር ዒታብን፣ ወቀሳ፣ ጭቅጭቅን መሸሽ የትዳር ህይወት የተረጋጋ፣ ሰላማዊ፣ ደስታው የበዛ እንዲሆን እንደሚያግዝ የሚያሳይ ሐዲስ ነው። عن محمد بن قيس بن مخرمة بن المطلب፣ ከሙሐመድ ብን ቀይስ እንደተላለፈው أنه قال፣ ሙሐመድ ብን ቀይስ አልሙጠሊቢ አልቁረሺ አለ፣ أنه قال قالت عائشة رضي الله عنها፣ እናታችን አይሻ አሉ፣ ألا أحدثكم፣ አልነግራችሁም እንዴ? እነግራችኋለሁ፣ عني ስለኔ፣ وعن رسول الله صلى الله عليه وسلم፣ ስለ አላህ መልእክተኛና ስለ እኔ አልነግራችሁም እንዴ? ልንገራችሁ። قلنا بلى፣ አዎን ይንገሩን የተከበሩ እናት አሉ። قالت አይሻ አሉ፣ لما كانت ليلتي፣ የእኔ ሌሊት ሲሆን ነቢዩ እኔ ጋ የሚያድሩበት፣ التي كان النبي فيها عندي፣ ነቢይ እኔ ጋ የሚሆኑበት ሌሊት ሲሆን ከዕለታት አንድ ቀን انقلب፣ ነቢዩ ሰላቱ ወሰላም ከዒሻ ሶላት ተመለሱ። فوضع رداءه፣ ጋቢያቸውን ኩታቸውን አስቀመጡ። وخلع نعليه፣ ጫማዎቻቸውንም አወለቁ። فوضعهما عند رجليه፣ እግርጌያቸው ጋር አስቀመጡ። وبسط አነጠፉ፣ ዘረጉ፣ طرف إزاره የሽርጣቸውን ጫፍ على فراشه ፍራሻቸው ላይ ጣል አደረጉትና فاضطجع ጋደም አሉ። فلم يلبث ጋደም ብለው አልቆዩም፣ إلا ريثما ظن የሚገምቱበትን ያክል ጊዜ እንጂ፣ أن قد رقدت እኔ አይሻ ነው የሚሉት፣ እኔ ተኝቻለሁ ብለው እንቅልፍ ይወስዳታል ብለው የሚገምቱበትን ያክል ጊዜ እንጂ አልቆዩም። ከዛም ተኝታለች ብለው ሲገምቱ ፈአኸዘ ሪዳአሁ አውልቀው አስቀምጠውት የነበረ ጋቢያቸውን አነሱ። ሩወይደን ቀስ ብለው፣ ወንተዓላ ጫማም አደረጉ። ሩወይደን ቀስ ብለው፣ ወፈተሐ አልባበ የቤቱን በር ከፈቱት። ፈኸረጀ ወጡም፣ ሱመ አጃፈሁ ከዛም ዘጉት ወጥተው፣ ሩወይደን ቀስ ብለው ረጋ ብለው። በዚህ መልኩ ነቢዩ ዓለይሂ ሰላቱ ወሰላም የአይሻን ቤት ለቀው ሲወጡ አይሻም ስራቸውን ጀመሩ። ፈጀዐልቱ አደረግኩኝ፣ درعي في رأسي ቀሚሴን አጠለቅኩ ራሴ ላይ አደረግኩ። واختمرت በሻርፔም ተጠቀለልኩ። وتقنعت إزاري ከታች ከስር የሚደረግ እንደ ሽርጥ ያለ ጨርቄንም ለበስኩ። ሙሉ ከቤት ስወጣ የማደርገውን ልብስ አደረግኩኝ፣ ተሸፋፈንኩኝ። ثم انطلقت ከዛም ጉዞ ጀመርኩ። ዓላ ኢስሪሂ ፋናቸውን የተከተልኩ ኋላ ኋላቸው እሳቸውን መከታተል ጀመርኩ። ነቢዩ ሰላቱ ወሰላም ተጓዙ። ሐታ ጃአ አልበቂዕ፣ አልበቂዕ የሚባለው የመቃብር ስፍራ እስኪደርሱ ድረስ ዝም ብለው ሄዱ። እዛ ደርሰውም ፈቃመ ቆሙ። ፈአጣለ አልቅያመ መቆምንም አበዙ አረዘሙ። ሱመ ረፈዐ የደይሂ ከዛም እጆቻቸውን አነሱ። ሰላሰ መራቲን ሶስት ጊዜ ዱዓ አደረጉ። ሱመ እንሐረፈ ከዛም ዞር አሉ ወደ መጡበት። ከኋላ ሲከታተሉ የነበሩት አይሻ ፈንሐረፍቱ እኔም ዞር አልኩኝ። ፈአስረዐ እርምጃቸውን አፈጠኑ። ፈአስረዕቱ እኔም እርምጃዬን አፈጠንኩ። ፈሀርወላ ፈሀርወልቱ ከተራ መፍጠን ከፍ ያለ እርምጃን ተራመዱ፣ እኔም እንደዛው ተራመድኩ። ፈአሕደረ ፈአሕደርቱ ሩጫ የሚመስል መፍጠንን ዱብ ዱብ ማለትን ዱብ ዱብ አሉ፣ እኔም አልኩኝ። ፈሰበቅቱሁ ቀደምኳቸው። ፈደኸልቱ እቤት ገባሁኝ። ፈለይሰ ኢላ ከገባሁ በኋላ ምንም አላደረኩም። ኢላ አን ኢጠጀዕቱ መተኛ ቦታዬ ላይ ጋደም ከማለት ውጪ። ፈደኸል ጋደም እንዳልኩ እሳቸው ገቡ። ፈቃለ ነቢም አሉ ማለኪ ያ ዓኢሹ፣ ዓኢሽ ሆይ ምን ሆነሽ ነው? ሐሽያ አብዝተሽ ትተነፍሻለሽ። ራቢያ ሆድሽም ተነፍቷል፣ ምን ተፈጥሮ ነው አሉ። ቃለት ቁልቱ ለነቢ አልኳቸው ላ ሸይ አይ ምንም የለም። ቃለ ነቢ ሰላቱ ወሰላም ሁኔታው ከሌላ ጊዜ ለየት ስላለ በኃይለኛው የተነፈሱ ስለነበረ ለቱኽቢሪኒ ትነግሪኝ እንደሆነ ንገሪኝ የሆነውን ነገር፣ አው ካልሆነ ለዩኽቢረኒ አለጢፉ አልኸቢር ረቂቅ ውስጥ ሁሉን ነገር አዋቂ የሆነው አላህ ይነግረኛል አንቺ ካልነገርሽኝ። ቃለት ቁልቱ ያ ረሱለላሂ የአላህ መልእክተኛ ሆይ ቢአቢ አንተ ወኡሚ እናቴም አባቴም ለእርሶ ፊዳ ይሁኑና አልኳቸው። ፈአኽበርቱሁ የሆነውን ነገርኳቸው። ተከትለው እንደሄዱ ከፊታቸው የፈጠኑ እንደተመለሱ ሌላም ሌላም ተመልሰን ስናብራራ የምናነሳቸው ነገሮችን ነገሯቸው። ቃለ ነቢ አሉ ፈአንቲ ሰዋዱ አለዚ ረአይቱ አማሚ፣ ፈአንቲ አንቺ ነሽ እንዴ አሰዋዱ አለዚ ረአይቱ አማሚ ከፊት ለፊቴ ሳየው የነበረው ሰዋድ ሰው አንቺ ነሽ እንዴ? ማንነቱ ማይለይ ሰው ማለት። ቁልቱ ነዓም አዎ አልኳቸው። ሐቁን ተናገሩ። ፈለሀደኒ ፊ ሰድሪ ለሀደኒ በሙሉ መዳፋቸው በቋንቋው እንደሚባለው ቢከብድ የምንበለው በቦክስ ማለት ነው። ደረቴ ላይ ገፋ አደረጉኝ፣ መታ አደረጉኝ። ለህደተን በመዳፍ ጣቶች ተጣጥፈው ቀደም ሲል የተባለው ቃል ነው ለነቢ ማለቱ ቢከብድም የተፈለገበት መጉዳት አይደለም። ለህደተን በመዳፍ መታ ገፋ ማድረግን አውጀዐትኒ ትንሽ ይህም ስሜት እንዲሰማ የሚያደርግ ላህዳን ላህድ አደረጉኝ፣ ገፋ መታ አደረጉኝ። ثم قال ከዛም አሉ አዘነንቲ ጠረጠርሽ እንዴ ገመትሽ እንዴ አን የሒፈ አላሁ ዐለይኪ ورسوله አላህና መልእክተኛው ይበድሉኛል ብለሽ ገመትሽ እንዴ? እንዴት እኔ በአንቺ ተራ አንቺን ትቼ ሌላ ሴት ጋር ሌላ ሚስቶቼ ጋር የምሄደ መሰለሽ? አላህ አንቺን አይበድልም፣ መልእክተኛው አንቺን አይበድሉም፣ መልእክተኛው አላህ ማይወደውን አያደርጉም አሉኝ። ቃለት ከዛም አይሻ አሉ መህማ የክቱም ናሱ የሰው ልጆች ምንም ቢደብቁ ያዕለምሁ አላህ አላህ ያውቀዋል ማለት ነው። ነዓም አሁን አሁን ያውቀዋል። ራሳቸው ለራሳቸው መልስ ሰጡ አይሻ። ቶሎ ብለው ቀጥሎ ሊመጣ ከሚችለው ንግግር ወደ መውጣት ሄዱ፣ ርዕስ ቀየሩ። ቃለ ነቢዩ ሰላቱ ወሰላም ግን አሉ ፈኢነ ጅብሪል አታኒ አንቺ እንደገመትሽው አይደለም፣ ሌላ ባለቤቶቼ ጋር ሄጄ አይደለም። ጅብሪል መጥቶ ሒነ ረአይቲ ያኔ ባየሽው ጊዜ በወጣሁበት ሰዓት ፈናዳኒ ጠራኝ፣ ፈአኽፋሁ ሚንኪ መምጣቱን እኔን መፈለጉን በዚህ ሰዓት ማስወጣቱን ካንቺ ደበቀው። ፈአጀብቱሁ ሲጠራኝ እሺ ብዬ ሄድኩ። ፈአኽፈይቱሁ ሚንኪ እሱን ካንቺ ስለደበቀው መምጣቱን እኔም ደበቅኩታ። አብዛኛውን ነገር ከዓይሻ አይደብቁም ነቢዩ ሰላቱ ወሰላም። መደበቅ ያለበትን ግን ይደብቃሉ። ጅብሪል ደብቀው ሚስጥር አደረገው፣ ሚስጥር አደረግኩት መውጣቴን፣ ቀስ ብለው ጣለኝ። ወለም የኩን የድኹል ዐለይኪ ጅብሪል ወደ አንቺ ሊገባ አይገባም አይገባም። ወቀድ ወዳዕቲ ሲያበኪ ልብስሽን አውልቀሽ ሳለ ወዘነንቱ እኔ ደግሞ ገምቼ ነው አንቀድ ረቀድቲ ተኝተሻል ብዬ ፈከሪህቱ ጠላሁኝ አልፈለግኩም። አን ኡቂዘኪ መቀስቀስ አልፈለግኩም። ወኸሺቱ ፈራሁኝ አን ተስተውሕሺ ሌሊት ላይ ጥዬሽ ወጥቼ ብቸኝነት እንዳይሰማሽ ሌሊቱን ጨለማውን እንዳትፈሪ ጥዬሽ ስወጣ ሌላ ስሜት እንዳይሰማሽ ፈራሁኝ። ፈቃለ ጅብሪል መጥቶ አለኝ ኢነ ረበከ ጌታህ አላህ የአእሙሩከ እያዘዘህ ነው አንታትያ እንድትሄድ አህለል በቂዕ አልበቂዕ የተባለው ስፍራ ላይ ወደ ተቀበሩ ሶሓቦችህ እንድትሄድና ፈተስተግፊረ ለሁም ኢስቲግፋር እንድታደርግላቸው አላህ እያዘዘህ ነው አለኝ። ሄድኩኝ፣ ይሄው ነው የሆነው። ቃለት አይሻ አሉ ቁልቱ አልኳቸው ለነቢ ከይፈ አቁሉ ለሁም ያ ረሱለላህ ለሙታን ምን ብዬ ነው ዱዓ ማደርግላቸው? አንቱ የአላህ መልእክተኛ ሆይ እስቲ ያስተምሩኛል። አሁንም ርዕሱን የቀየሩን ሌላ ወቀሳ እንዳይከተላቸው ያደረጉን። እኔ የሄድኩት ለእንደዚህ አይነት መልካም ስራ ጌታዬን ለመታዘዝ ወንድሞቼን ለመጥቀም ሆኖ ሳለ አንቺ ግን ሌላ ነገር ገምተሽ በማታ ተከትለሽኝ ወጣሽ የሚል አይነት ወቀሳ እንዳይመጣ አሁንም የሸሹን ርዕስ የቀየሩን። ቃለ ነቢዩም አሉ ቁሊ በይ አሰላሙ ዐላ አህሊ ዲያር እዚህ መቃብር ውስጥ ያሉ እዚህ መንደር ውስጥ እዚህ ቤት ውስጥ ቤቶች ውስጥ ያሉ ሰዎች ላይ የአላህ ሰላም ይሁን። ዲያር ማለት ቤቶች ማለት ነው፣ መንደር ማለት ነው። ቀብሩን መንደር አሉት ሙታን ስለሰፈሩበት። ሚነል ሙእሚኒነ ወልሙስሊሚን ሙእሚኖች ሙስሊሞች የሆኑ የኢማን ደረጃቸው የሚበላለጥ እዚህ መቃብር ውስጥ ያሉ ምእመናን የአላህ ሰላም እነሱ ላይ ይሁን፣ ከቀብር ስቃይ መከራ ይጠብቃቸው። ወየርሐሙላሁ አላህ ይዘንላቸው አልሙስተቅዲሚነ ሚና ከኛ ከሙስሊሞች ውስጥ ቀድሞ ወደ አኼራ የሄዱት ወልሙስተአኺሪና ወደ ኋላ የቀሩትንም አላህ ይዘንላቸው፣ በሕይወት ላሉትም ለሞቱትም አላህ ይዘን። ወኢና ኢንሻ አላሁ እኛ አላህ ካለ አላህ ሲል ቢኩም ወደ እናንተ እዚህ መቃብር መንደር ያላችሁ ለላሒቁነ እምንመጣንን ኢማን ላይ ሆነን ምንመጣንን በአላህ ፈቃድ ኢማን ላይ ሆነን ምንመጣንን ወይም እናንተ ጋር እዚህ ሞተን እንቀበራለን ወይም ሌላ ቦታ ካሉ ሙታን ጋር መቀላቀላችን አይቀርም። ይሄ ነው የሚባለው የሙታን ዚያራ የቀብር ዚያራ ዱዓ ይህ ነው አሉ። አኽረጀሁ ሙስሊም አልኢማም ሙስሊም ረሕመቱላሂ ዐለይህ የዘገቡት ብዙ ነገሮችን የያዘ ሐዲስ ነው። እዚህ የተፈለገው አይሻ ረዲየላሁ ዐንሃ ነቢን ተከትለው ሄደው ያላሰቡት ስለሆነ ነቢ እንዳይወቅሷቸው ነቢዩ ዓለይሂ ሰላቱ ወሰላም ምክንያታቸውን ሲነግሩ እሳቸው ያ ነገር እንዳይረዝም ወደ ሌላ ርዕስ መግባታቸው ነው። ሐዲሱን ክስተቱን ያስተላለፉት ከአይሻ ሰምተው ሙሐመድ ኢብኑ ቀይስ ኢብኑ መኽረማ ኢብኑ ሙጠሊብ ናቸው። የመካ የቁረይሽ ጎሳ ናቸው። የነቢ ቤተሰብ ናቸው። ሙጠሊቢ ናቸው። የአይሻ፣ የዑመር፣ የአቡ ሁረይራ ሐዲስ ከነሱ የሚያስተላልፉ ተማሪ ናቸው። ቃለት አይሸቱ አላ ኡሐዲሱኩም ዐኒ ወዐን ረሱሊላህ፣ ስለ እኔና ስለ ረሱል አልነግራችሁም እንዴ? ልንገራችሁ ትፈልጋላችሁ? ውስጡ ላይ ቁም ነገር ስላለ፣ ውስጡ ላይ ቁም ነገር ስላለ የእውቀት ባለቤቶች ሰው ካልጠየቃቸው ራሳቸው ጠይቁ ቢሉ ችግር የለው። ነቢዩ ሰላቱ ወሰላም ጠይቁኝ ጠይቁኝ ብለው ሳይጠይቁ ሲቀር ጅብሪል ሰው መስሎ መጥቶ ጠይቋል። የዓለም መስተንግዶው ዒልሙን መጠየቅ ነው ተብሏል። ዒልም የሌለው ሰው ቤታችን ሲመጣ ምግብ በየአይነቱ ማቅረብ ነው የጃሂል መስተንግዶ። የዓለም መስተንግዶው ግን ካለው ዒልም ሰዎች እንዲወስዱ መድረክ አመቻችቶ ዓለምን መጠየቅ ነው ተብሏል። ኢክራሙል ዓሊሚ ሱአሉሁ ተብሏል። የምግብ የሆድ ጣጣ የለም ዓለም ጋር፣ የሰበሰበውን ዒልም በአግባቡ ሲያከፋፍል ሰዎችን ሲያስተምር ነው የሚጠቀም። ጠያቂ ከሌለ ከአዋቂዎች መሃል ራሱ አንዱ ለሰዎች ያስፈልጋል የሚባልን ጥያቄ አንስቶ ቦታው ላይ ያሉት እንዲማሩ ቢያደርግ ችግር የለውም፣ ይወደዳል ተብሏል። የትምህርት ፍላጎታቸው ዜሮ የሆነ ሰዎች አሉ። ባገኙት አጋጣሚ አይጠይቁም። የእውቀት ምንነት የገባቸው ከሩቅ ክፍለ ሀገር መጥተው ይጠይቃሉ ለቀናት ተጉዘው። ነገር ግን የእውቀት ፍላጎት የሌለው ከዓለም ጋር ውሎ እያደረ አይማርም፣ አይጠይቅም። እንዲህ አይነቱን የእውቀት በር የተዘጋበት ለሱ የእውቀት በር ለመክፈት ጥያቄ ማቅረብ ይቻላል። ማንም ካላቀረበ ዓሊሙ ራሱ ጠይቁ ማለት ይቻላል። ጠይቁ ማለት ይችላል። ቁልና በላ፣ ይሄ ምን ጥያቄ ያለው ተገኝቶ ነው እንዴ? ይንገሩን እንጂ እናታችን አሉ። አላ ሊሳኒል ሓል ቃለ ቃለት ለማ ካነት ለይለቲ አለቲ ካነ ነቢዩ ፊሃ ዒንዲ፣ እኔ ጋ ነቢዩ ሰላቱ ሰላም ከሚያድሩባቸው ሌሊቶች ከተራዎቼ በአንዱ ላይ ኢንቀለበ ነቢዩ ሰላቱ ሰላም ዒሻ ሰግደው ገቡ። ተራ መቁጠር የሚጀምረው ወይም የሚቆጠረው አዳሩን ነው፣ ሌሊቱን። ቀኑ የስራ ነው። ስራው ማታ የሆነ ሰው ባል ከአንድ በላይ ሚስት ያለው ተራ አቆጣጠሩ ቀን ላይ ይሆናል። የሌሊት ስራ የሚሰራ ከሆነ ወይ ለአስሉ የሚቆጠረው ሌሊት ነው። ዒሻ ሰግደው ወደ ቤት ተመለሱ። የነቢ ሱና ከዒሻ በኋላ ፈጥኖ መተኛት፣ ከዒሻ በፊት መተኛትን፣ ከዒሻ በኋላ ማውራትን ይጠሉ ነበር ተብሏል። ለኸይር ካልሆነ በስተቀር የሩቅ እንግዳ መጥቶ እሱን ማጫወት ካስፈለገ፣ በኡማ በዲን ጉዳይ መመካከር ካለ፣ ዒልም ሙጣላዓ ማድረግ መሐፈዝ ካለ መዘግየት ይፈቀዳል። ከዛሊክ አዲስ ተጋቢ የሆኑ ሙሽሮችም ቢያመሹ ቢጫወቱ አይጠላም። ከዚያ በተረፈ ቋሚ ቤተሰብ ከኢሻ በኋላ በወሬ ማምሸት ማርፈድ የለበትም። ዒድ ሲሆን መሰል ጉዳዮች ሲሆኑ አልፎ አልፎ የሚከሰት ነገር ነው፣ ችግር የለው። ነገር ግን ዓዳው በላጩ ኢሻ ተሰግዶ እራት ከፊት ካልተበላ ተበልቶ መተኛት ነው። ዒሻና ዓሻ ተቀራራቢ ናቸው። ዒሻ ሶላት ነው፣ ዓሻ እራት ነው። ዒሻና ዓሻ አብረው ከመጡ ከዓሻ ጀምሮ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የተራበ ሰው እራቱን በልቶ ወደ ዒሻ ይሄድ ብለዋል። ያልተራበ ሰው ሰግዶ መጥቶ ይብላ፣ ከዒሻ ቀደም አድርጎ ይብላ። አሁን ላይ ያለው የሙስሊሞች ሐል የሚያሳዝን ነው። የአብዛኞቹ እስከ ሌሊት 6 ሰዓት፣ 7 ሰዓት፣ 5 ሰዓት ድረስ ያውን በቂለ ወቃል ያመሻሉ። ፈጅር መስጂዶች ባዶ ይሆናሉ። የሰገዱም እንደሆነ እያንቀላፉ እያዛጉ ይሰግዳሉ። ብዙዎቹ ቤት ይሰግዳሉ።
ጭራሽ ለስራ ሲነሱ 1 ሰዓት 2 ሰዓት የሚሰግዱም አሉ። ይሄ ሶላት አይባልም፣ የሙናፊቅ ሶላት ነው። በቂ ምክንያት ከሌለ በስተቀር በጊዜ መተኛት ከጤንነትም አንፃር ከሱናውም አንፃር ከዒባዳም አንፃር ተመራጭ ነው። انقلب فوضع رداءه እዚህም ጋር ይሄን ነው የምናየው። ነብዩ ሰለላሁ ዐለይሂ ወሰለም ከዒሻ ከመስጂድ መጡ። እንደገቡ ጋቢያቸውን አወለቁ አስቀመጡ። ጫማቸውን አወለቁ፣ እግርጌ አስቀመጡት፣ ካልጋቸው እግርጌ አስቀመጡት። ከዛ በኋላ بسط طرف إزاره على فراشه የሽርጣቸውን ጫፍ ፍራሻቸው ላይ ጣል አደረጉ። ከዛም ጋደም አሉ። እራትስ አይበላም ወይ? የነቢዩ ሰለላሁ ዐለይሂ ወሰለም እራት ኸፊፍ ነው። ብዙ ጊዜ ከመግሪብ በኋላ ወተትና ቂጣ ነገር፣ ቴምር እንደዚህ ነገር ነው የሚቀምሱት። አሁን ላይ እንዳለውማ ለሆዳቸው አይጨነቁም ነበር። ከተገኘ ይበላሉ፣ ካልተገኘ ይተውታል። ፈርድ አልነበረም። ምሳ እራት አልቀረበም ተብሎ ቤት አይቀወጥም ነበር። ካገኘን እንበላለን፣ ካጣን እንታገሳለን። የግድ ሰዓቱን ጠብቀን አንበላም። እኛ ሙስሊሞች ሶላት ነው ሰዓቱን ጠብቀን የምንሰግደው። ምግብ ላይ ምግብ መደረብ በሽታ ነው። ስለዚህ ምሳ በደንብ የበላ ሰው እራት ቢያልፈው ላባስ ራሱን እስካልጎዳው ድረስ። ታዲያ ደግሞ ከመግሪብ እስከ ኢሻ ባለው ተበልቶ ሊሆን ይችላል። ጾመኛ ሆነው መግሪብ ላይ አፍጥረው ሊሆን ይችላል። ፈጠጀዐ በሱናቸው መሰረት ተኙ ነብዩ ሰለላሁ ዐለይሂ ወሰለም። ፈለም የልበስ እንቅልፍ ላይ ሆነው አልቆዩም። ኢላ ረይተማ ظነ፣ ረይተማ ማለት ቀድረማ ማለት ነው፣ ያክል ጊዜ እንጂ ምን አንቀድ ረቀቱ ተኝቻለሁ እንቅልፍ ወስዶኛል ብለው የሚገምቱበትን ያክል ጊዜ እንጂ አልጋው ላይ አልቆዩም። ፈአኸዘ ሪዳአሁ መተኛቴን ሲያረጋግጡ ጋቢያቸውን አነሱት ቀስ ብለው፣ ጫማ አደረጉ ቀስ ብለው፣ በሩን ከፍተው ወጥተው ثم አጃፈሁ ከዛም መለስ አደረጉት ዘጉት፣ ሩወይደን ቀስ ብለው። ይሄ የነቢን ሪፍቅ ያሳያል። ረጋ ያሉ ሰው ነበሩ። ሰው አይረብሹም ነበር። አላህ ሪፍቅን ሰጥቷቸዋል። ረጋ በሉ ብለዋል። ራሳቸውን መክረዋል። እርጋታን አላህ ይወዳል ብለዋል። إن الله يحب الرفق إن الله رفيق يحب الرفق إن الله يعطي بالرفق ما لا يعطي بالعنف أو كما قال عليه الصلاة والسلام። በእርጋታ ይሰጣል አላህ፣ በጉልበት በጋጋታ ማይሰጠውን። በእርጋታ በለዘብተኝነት ይገኛል፣ በኃይል በጉልበት ማይገኘው ብለዋል። አላህ ረፊቅ ነው፣ ሪፍቅን ይወዳል ብለዋል። ሲገቡ ሲወጡ ቀስ ብለው በአደብ በስርዓት ነበር ገብተው የሚወጡት። በር በኃይል ሲንኳኳ አይወዱም ነበር። ያስተማሯቸው ያሰለጠኗቸው ሶሐቦቻቸው በር ያንኳኩ የነበረው በጥፍሮቻቸው ጫፍ ነበር። የቤት አባወራ እንኳ ቢሆን አባወራነቱን በጉልበት አይደለም ማሳየት ያለበት። ሌሎች ሲያደርጉት የምናወግዘውን ነገር እኛ ራሳችን ልናደርግ አይገባም። ልጆችን በር ቀስ ብላችሁ አንኳኩ ያሉ ወላጆች፣ እነሱ ግን እየበረገዱ እየገነጠሉ እያስጮሁ ገብተው የሚወጡ ከሆነ ከቃሉ የተግባሩ ነው ልጆችን ተርቢያ የሚያደርገው። ወከዛሊክ አሁን ቀደም እንዳለፈው የነቢን ረሕመትም ለቤተሰብ ማሰብ መጨነቅም በግልጽ ያሳያል። አይሻ ተኝተዋል፣ እሳቸው እንዳይቀሰቅሱ ነው ሁሉን ነገር ሲያደርጉ ሩወይደን ሩወይደን የሚሉት። ፈጀዐልቱ ድርዒ ፊ ረእሲ ወእኽተመርቱ ወተቀነዕቱ ኢዛሪሃ። ነቢ በዚህ መልኩ ዓለይሂ ሰላቱ ወሰላም ወጡ። እኔም ወዲያውኑ ተከትዬ ድርዔን አደረግኩኝ። ድርዕ ማለት ከላይ የሚደረብ ቀሚስ ማለት ነው። ሙሉ የለበሱትን ልብስ የሚሸፍን እንደ ጅልባብ ያለ ማለት ነው። እንደዚሁ ደግሞ ኺማሬንም አረኩኝ። ሴት ልጅ ፀጉሯ ላይ የምጠቀልለው ነገር ማለት ነው። ኢዛሬንም አረኩኝ። ተቀናዕቱ ማለት ለቢስቱ ማለት ነው። ቅደም ተከተልን አያሳይም። በጥቅሉ ልብሴን በሙሉ ለበስኩ ለማለት ነው እንጂ ቀሚሱን አድርገው ከዛ ላዩ ላይ ሽርጥ ነገሩን አደረጉ። ከዲርዑ ላይ ራስ ላይ ካረጉት በኋላ ኺማር አደረጉ ማለት ከጅልባብ ላይ ሻርፕ አይደረግም። ከጅልባብ ላይ ሽርጥ ወይም ጉርድ አይደረግም። ከጅልባብ ላይ ጃኬት አይደረግም። አሁን ላይ የምናያቸው እጅግ በጣም የሚያሳዝኑ አዳዲስ አለባበሶች አሉ። ኒቃብ አድርገው ጉርዱ ወይም የለበሱት አባያ ይሁን ጅልባብ አናውቅም፣ እስከ ባታቸው መሃል ድረስ ያሳያል። በከፊል የወንድ ሱና ይከተላሉ። ጅልባብ አድርገው ላዩ ላይ ኮት ካቦርት ይደርቡበታል። ጅልባብ አድርገው አንገታቸው ላይ ሻርፕ ይጠመጥማሉ። ዲርዕ ወይም ጅልባብ ዓላማው ሴት ልጅ ከስር የለበሰቻቸው ልብሶችን በሙሉ የሚውጥ የሚሸፍን ማለት የሰውነት ቅርጽ እንዳይታይ የሚያደርግ ማለት። መልበስ የምትፈልገውን ሁሉ ሴት ልጅ ከስር ትልበስ፣ ላዩ ላይ ጅልባብ ተደረብ። ከጅልባብ ላይ ምንም መደረብ አይቻልም። የሰውነት ቅርጽ እንዳይታይ ከስር የተለበሱ የጌጥ ልብሶች እንዳይታዩ የሚያደርግ ጨርቅ ነው ጅልባብ። ጌታ ጅልባብ አድርጎ ላዩ ላይ ጃኬት መደረብ፣ ጅልባብ ካደረጉ በኋላ ላዩ ላይ ሻርፕ ጣል ማድረግ አግባብ አይደለም። ጌጥን ማሳየት ነው። የትከሻ መሰል የሰውነት ቅርጽም እንዲታይ ማድረግ ነው። ጅልባብ የሚደረገው ራስ ላይ ነው፣ ትከሻ ላይ አይደረግም። ከወንድ መመሳሰል ትከሻ ላይ ከተደረገ ትከሻን ቅርጽ ያሳያል። የሙስሊም ሴት ሒጃብ ሊያሟላው ከሚገባ መስፈርት አንዱ የሰውነት ቅርጽ ማሳየት የለበትም። ጅልባብ ራስ ላይ ከተደረገ ነው የሰውነት ቅርጽ ማሳየቱ የሚቀር። በከፊል በተወሰነ መልኩ ሊታይ ይችላል ራስ ላይም ተደርጎ፣ ግን ትከሻ ላይ አንገት ላይ እንደሚደረገው አይደለም። ልብሶቼን ደራርቤ انطلقت على إثره ከኋላቸው ተከትዬ ሄድኳል። ነብዩ ሰለላሁ ዐለይሂ ወሰለም ተጓዙ ተጓዙ በቂዕ እስኪደርሱ ድረስ። ፈቃመ በቂዕ ጋር ደርሰው ቆሙ። በቂዕ ጥንታዊ የመዲና ሰዎች የቀብር ቦታ ነው። በቂዕ የዛፍ ስም ነው። በቂዕ አልገርቀድ ይባላል። ቦታው አልገርቀድ የሚባል ማነው? በቂዕ አልገርቀድ ይባላል። በዛፍ ስም ነው የሚጠራው። ቦታው ላይ መጀመሪያ እንደዚህ አይነት ዛፍ ስለነበረ ከነቢዩ መስጂድ በቅርብ ርቀት ላይ ያለ ነው። ለመጀመሪያ ጊዜ የተቀበረበት ዑስማን ብን መጥዑን የሚባሉ ሶሐቢ ናቸው። የመጀመሪያው የሙሃጅሮች ሟች። ከዛ ጊዜ ጀምሮ እጅግ በጣም በርካታ ብዙ ሶሐቦች እዛ ተቀብረዋል። አይሻ ረዲየላሁ ዐንሃ እዛን የተቀበሩት፣ ዑስማን ብን ዓፋን እዛን የተቀበሩት፣ ሌሎችም የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ሶሐቦች የተቀበሩት እዛ ነው። ፈቃመ ፈአጣለ አልቅያም ረዘም ያለ ሰዓት ቆሙ። ከዛ በኋላ እጃቸውን አንስተው ዱዓ አደረጉ። ለሟች ቀብር ላይ የዚያራ ዱዓ ሲደረግ እጅ ቢነሳ ችግር የለውም ማለት ነው ከሐዲሱ እንደምንረዳው። እንደዚሁ ደግሞ ቀብር ዚያራ ተካሂዶ ለሟች ዱዓ ሲደረግ ቁጭ ተብሎ ከማድረግ ይልቅ ቆሞ ዱዓ ማድረጉ በላጭ ነው። ፈቃመ ፈአጣለ አልቅያም ረዘም ያለ ሰዓት ቆሞ ዱዓ ማድረግም ይቻላል። ኢስቲግፋር ዱዓ እየተደረገለት ለሟች የሚጠቅመውም ይሄ ነው። ከዛ በኋላ ደጋግመው ዱዓ ካደረጉ በኋላ ተመለሱ። ኢንሐረፈ ፈንሐረፍቱ እኔም ተመለስኩ አሉ። ፈአስረዐ ወአስረዕቱ ፈአስረዐ ፈአስረዕቱ ፈሀርወለ ፈሀርወልቱ ፈአሕضረ ፈአሕضርቱ። እነዚህ የእርምጃ ደረጃዎች ናቸው። ቀስ ያሉ ከተራ እርምጃ ወደ ፈጣን እርምጃ መጨረሻ እስከ ሀርወላ ኢሕዳር የሚደርስ ማለት ነው። አሕضረ ማለት አዳ ማለት ነው። አዱ ማለት ዱብ ዱብ ያሉ መሮጥ ማለት ነው። ከዛ እኔ ቀደሚያቸሁኝ ቤት ገባሁ አሉ። ፈሰበቅቱሁ ፈደኸልቱ ፈለይሰ ኢላ ከደረስኩ በኋላ ምንም አልነበረም ኢላ አን ኢጠጀዕቱ ከመተኛት ውጪ እንደገባሁ ተኛሁ፣ ወደ ፍራሽ ሄድኩ ለማለት ያልወጡ ለማስመሰል ነው የሚመስለው። አልወጣሁም፣ አልሄድኩም፣ እዛው ቦታዬ ላይ ነው ያለሁት እንዲመስል ገብቼ ቀጥታ ተኛሁኝ። መውጣታቸውን ለመደበቅ እንዳይታወቅባቸው ለማድረግ ነቢም ተከትለው ገቡ። እሳቸውም የፈጠኑ ነበርና የሚመጡት። ፈቃለ ማለክ ያ ዓኢሹ ያ ዓኢሻ ይቻላል፣ ሀ ሳይጨመርበት ዓኢሹ ዓኢሻ ምን ሆነሽ ነው? መጨረሻ ላይ አንድ ፊደል ጎድሏል። ያ ዓኢሸቱ ነበረ፣ ያ ዓኢሻ ነበረ።
ነገር ግን አንድ ፊደል ጣሉ። ይሄ ተርኺም ይባላል በበላጋ በነሕው። ተርኺም ማለት ሐዝፉ አኺር ልሙናዳ፣ ስም ሲጠራ የፊደሉን የስሙን የመጨረሻ ፊደል መጣል መተው ማለት ማስቀረት ማለት ነው። አዒሻ የነበረውን አዒሹ አይሻ ተብሎ ሺን በፈትሐ ብቻ ማንበብም ይቻላል። ታመርቡጣው ይቀራል ማለት ነው። ያ አዒሸቱ ነበር፣ ያ ፋጢሙ፣ ያ ሐፍሱ ይባላል። በዚህ መልኩ የመጥራት ጥቅሙ ቃሉን ማቅለል ነው። ውዴታን ፍቅርን መግለጽ ነው። ነሕውዮች ዘንድ ሸርጥ አለው። ሁሉም ስም በዚህ መልኩ ሊጠራ አይችልም። ማዕሪፋ መሆን አለበት። ሙስተጋት መሆን የለበትም። ለኑድባ መሆን የለበትም። ሙዳፍ መሆን የለበትም። ሙረከብ ኢስናዲ ከሁለት ስሞች የተዋቀረ ስም ያለው መሆን የለበትም። በዚህ መልኩ የሚጠራ ሰው እንደዚህ ለመጥራት ቢያንስ የሚጠራው ሰው ስሙ ፊደሎች ከሶስት በላይ መሆን አለባቸው። ኢላ ገይሪ ዛሊክ ነሕው ላይ የሚታወቁ ሸርጦች አሉት። አሻሂድ ነብዩ ሰለላሁ ዐለይሂ ወሰለም ያ አዒሹ አሉ። አቆላምጦ መጥራት ነው። ውዴታን፣ ክብርን፣ ፍቅርን፣ መቅረብን፣ ማቅረብን ማሳያን። የሚጠራው አካል ሲያቆላምጡት ስሙ ማይቆላመጥ ማይጣፍጥ ሆኖ የሚጠላ ካልሆነ በስተቀር ደስ የማይለው ካልሆነ በስተቀር ማንኛውንም ሰው አቆላምጦ መጥራት ይቻላል። አሳጥሮ መጥራት ይቻላል። ይሄን ሲያደርጉ ከሸሪዓ ጋር የሚጋጭ ትርጉም ማይሰጥ መሆን አለበት። ወደ አላህ የሚጠጉ ስሞችን ወደ ራስ አስጠግቶ አብዱላህን አብዲ ብሎ አብዱዬ ብሎ፣ አብዱዬው እንኳ የመጨረሻው ዬ የሐበሻዬ ነው፣ ችግር አይኖረውም። ያ አልኢዳፋ ላይሆን ይችላል። እንደዚህ አይነት ጥንቃቄ የሚያስፈልጋቸው ስያሜዎችን በምን መልኩ ማቆላመጥ እንዳለብን ከማወቅ ጋር ማቆላመጡ ብዙ መሕዙር የሆነ ጥሩ ማይባል ትርጉም የሚያስከትል ካልሆነ አቆላምጦ አጣፍጦ አሳጥሮ መጥራት ችግር የለው። ሰውን ሲጠሩ ስሙን አይጠሩትም ሰዎች፣ አንተ፣ አንቺ፣ እሱ ነው የሚሉት። በሚወደው ስም አጣፍቶ መጥራት የመዋደድ ምልክት ነው። መዋደድን አላህ ይወዳል ይፈልጋል። ያ ሑመይራ ይሉ እንደነበረም ተነግሯል። ነቢ አይሻን ያ ሑመይራ አንቺ ቀዮ ያሉ ይጠሩ ነበር። ማለክ ያ አዒሹ ሐሽያ ራቢያ፣ ሐሽያ ትንፋሽሽ ለምንድን ነው የበዛው? ቶሎ ቶሎ ትተነፍሻለሽ በተከታታይ በሚሰማ ድምፅ የሮጠ ሰው እንደሚተነፍሰው ወይም አስም ያለበት ሰው እንደሚተነፍሰው የተነፈሽ ነው። ራቢያ ሆድሽም ተወጥሮ አላ ዓለይሂ ሰላቱ ወሰላም ተጨናንቀሻል። ቃለት ቁልቱ ላ ሸይ ለይሰ ሚን ሸይ፣ አይ ምንም ነገር ኖሮ አይደለም እንዲሁ ነው የሚል አይነት መልስ ሰጡ። ነቢ ሰላቱ ወሰላም መደበቅ አትችይም፣ ትነግሪኝ እንደሆነ ንገሪኝ፣ ካልሆነ አለጢፉ አልኸቢር ረቂቅ የሆነው ውስጥ አዋቂ የሆነው የተደበቁ ነገሮችን የሚያውቀው አላህ ይነግረኛል አሏቸው። ይሄን ደግሞ አይሻ በሚገባ ያውቃሉ። ለዚህም ነው ፈጥነው ቢአቢ አንተ ኡሚ እናቴም አባቴም እርሶ ፊዳ ቤዛ የሆኑና ሲወጡ ለሶላት ቢሆን ሱና ሶላት እኔ ቤት ነበር የሚሰግዱት። ሌሎች ሐዲሶች ላይ እንደዚህ ነው። አይሻ እያግባቡ ቀስ ብለው ዑዝራቸውን ለምን ተከትለው እንደወጡ ለመጠራጠር ምን እንዳነሳሳቸው እየዘረዘሩ የፈርድ ሶላት ወቅት አይደለም ገና ነው። ኢሻ ሰግደው እንደገቡ ነው፣ ብዙም ሳይቆዩ ነው የተከሰተው። ሱና ነው እንደው ለሶላት ቢሆን የወጡት እምለው ሱና ቤት ነው የሚሰግዱት ሌላ ጊዜ። ከዚህ በእኔ ተራ ሌላ ባለቤቶ ጋር የሄዱ መስሎኝ ነው አሏቸው። ፈአኽበርቱሁ የውስጤ ላይ የተሰማኝን ነገርኳቸው። ይሄ ነው ባልና ሚስት ሁሉን ነገር በግልጽ ቢነጋገሩ መልካም። ሁሉን ግልጽ ማድረጉ የባሰ ችግር ያመጣል ከተባለ ማስቀረት ያለብን ያክል ብናስቀራ ችግር የለውም። ካልነገርከኝ ካልነገርሽኝ ብሎ አንዱ ችክ የሚል ከሆነ ከሁለቱ መንገሩ ችግር ያበርዳል።
እሱን ያረጋጋል ከተባለ ይነገራል። መንገሩ የባሰ ችግር ያመጣል ከተባለ ተባል። ሲጀምርም ችግር የሚያመጣን ነገር ከማድረግ መታቀብ ይገባል። ቃለ ፈአንቲ ሰዋዱ ለዚ ረአይቱ አማሚ፣ ከፊቴ ሲታየኝ የነበረው ሰው አንቺ ነሽ ማለት ነው። ቁልቱ ነዓም፣ አዎን አልኩ፣ አዎን አልኳቸው። ከዛ ፈለሀደኒ ፊ ሰድሪ ለህደተን አውጀዐትኒ፣ ደረቴ ላይ መዳፋቸውን ሰብስበው በመዳፎቻቸው በውጨኛው ክፍል ደረቴን መታ አደረጉኝ፣ ገፋ አደረጉኝ፣ ትንሽ አሳመመኛ። ነቢ የፈለጉት ማሳመም አይደለም፣ ትኩረት መሳብ፣ ማይገባን ነገር እንዳደረጉ መጠርጠር የሌለበትን እንደጠረጠሩ ለመግለጽ እንጂ መምታትን ነይተው አይደለም። ነቢ ሰላቱ ወሰላም አይሻ ራሳቸው ሴትም ይሁን አገልጋይም ይሁን መተው አያውቁም። በአላህ መንገድ ጂሃድ ያደረጉ በእጃቸው ሰው መተው ካልሆነ በስተቀር ብለው መምታትን አስበውበታል። ግን አንዳንዴ ይደረጋል በጨዋታ መልኩ የሆነ አይነት ስሜት ውስጥ ላይ ሲኖር ያን አደረጉ ለማለት ነው እንጂ ህመምን የሚያስከትል ምትን ያውም ደረት ላይ መቱ ማለት አይደለም። ከሰው ጋር ስንነጋገር ትልቅ ሐሳብ ውስጣችን ላይ ሲኖር ሰውን ገፋ ልናደርግ፣ ያዝ ልናደርግ፣ ወደ ራሳችን ሳብ ልናደርግ እንችላለን። አንድ ዓላማው ትኩረት መሳብ። አظነንቲ አን የሒፈ አላሁ ዐለይኪ ወረሱሉሁ፣ አላህና መልእክተኛው ይበድሉኛል ብለሽ ገመትሽ እንዴ ያሉ። አላህ አይበድልም። ነቢዩ ሰላቱ ወሰላም የሄዱትም ከቤት ወጥተው የሄዱትም ነቢይ ናቸው። ለምን አላህና ረሱል ተባለ? የነቢዩ ስራ በአላህ ተባረከ ወተዓላ እውቅና የሚሰራ ስለሆነ ወይም የግል ህይወታቸው ላይ እንኳ ቢሆን አላህ ማይገባን ነገር ሲያደርጉ ዝም ስለማይላቸው ኢነማ ዩባይዑነ አላህ የዱላሂ ፈውቀ አይዲሂም እንደሚለው ነቢዩ እኮ አላህ ተባረከ ወተዓላ ማይፈቅደውን ነገር አያደርጉም፣ አይበድሉሽም። ነቢይ በደሉሽ ማለት አላህ በደለሽ ማለት ነው። እኔ አላህ ዘንድ ትልቅ ቦታ ያለኝ ሰው ነኝ፣ ይጠብቀኛል እሱ። ያለ አላህ ፈቃድ ምንም አላደርግም። በአንቺ ተራ ያውን በሌሊት ወጥቼ ሄድኩት አላህ አዞኝ ነው፣ ለሌላ ዓላማ ነው የሄድኩት። ወደ ሌላ ባለቤቶቼ ጋር ብሄድ አዎ በድዬሻለሁ ማለት ነው። አላህና መልእክተኛው ይበድሉኛል ብለሽ አትፍሪ። እኔ የአላህን መንገድ ነው የምከተለው። አላህ በደልን አያጸድቅም፣ አይፈቅድም። አልበደለሽም። ስበደለሽም አላህ ዝም አይለኝም፣ እኔም አልበደለሽም ማለት ነው የፈለጉት። አንድ ባል ከአንድ በላይ ትዳር ካለው ተራዋ ወዳልሆነ ሴት መሄዱ በደል ነው ማለት ነው። ተራዋን ትቶባት የሄደችዋን ሴት በድሏል። ተራዋን ትቶ ወደ እሷ የመጣባት ሴትም በደልን አጽድቃለች ማለት ነው። አላህን ፍራ፣ ሂድ እህቴ ጋ ዛሬ የኔ ተራ አይደለም ማለት አለበት። በትንሽ ነገር ሲቀየሙ የሚያደርጉ ወንዶች አሉ። ቢቀየም ብታስቀይመው መኝታ ቤት ላይ በሸሪያው ቅደም ተከተል መሰረት ጀርባ ሰጥቶ ተኝቶ ካልሆነ ካልጋ አርቆ ካልሆነ ከክፍል ወጥቶ እርምጃ ሊወስድ በዚህ መልኩ እርምጃ ሊወስድ እንጂ የሚገባው ሁለት ቤት ስላለው ሶስት ቤት ስላለው ከአንድ ባለቤቱ ጋር በተቀያየመ ቁጥር ወደ ሌላኛው መሄድ ይችላል ማለት አለ። የሄድ እንደሆነ በደልን ፈጽሟል። ነቢዩ እንኳ ይሄን በደል ብለውታል። ከዛም አይሻ ረዲየላሁ ዐንሃ ምን አሉ? ቃለት መህማ የክቱም ናሱ ያዕለምሁ አላህ፣ የሰው ልጅ ምንም ቢደብቅ አላህ ያውቀዋል ማለት ነው። ነዓም አሉ መልሰው የራሳቸውን ንግግር ራሳቸው አረጋገጡ። አዎን ልክ ነው፣ አላህ ያውቃል ማለት ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም የሄዱበትን ምክንያት ነገሯቸው። ፈኢነ ጅብሪል አታኒ፣ ጅብሪል ወደ እኔ መጣ። ባየሽው ሰዓት በወጣሁበት ሰዓት አይሻ የተኙ መስለው አልተኙም ነበር፣ እንቅልፍ አልወሰዳቸው ነበር። በጊዜ ተኝተው ነብዩ ሰለላሁ ዐለይሂ ወሰለም ሌሊት ላይ ተነስተው ሌሊት ይሰግዳሉ። እየሰገዱ መሃል ላይ ሲያርፉ ባለቤቶቻቸው ካልተኙ መልሰው ያጫውቷቸው። ከዒሻም በኋላ ዝክር ያሉ ድምጻቸው ይሰማ እንደነበረ ተናግረዋል አንዳንድ ሰሓቦች። የረሱልን ዓለይሂ ሰላቱ ወሰላም የቤት ውስጥ የመኝታ ቤት የአልጋ ስርዓት ሁሉ ሳይቀር አስተላልፈውልናል ሰሓቦች፣ በተለይ ባለቤቶቻቸው በሁሉም ነገር እሳቸውን እንድንከተል። ፈናዳኒ ፈአኽፋሁ ሚኒ ፈአጀብቱሁ ፈአኽፈይቱሁ ሚንኪ። እዛ የወጣሁበት ሰዓት ላይ የተኛሽ መስሎኝ ነበረ፣ እያየሽ ነበር። ያ ያየሽው ሰዓት ላይ ጅብሪል መጥቶ ጠራኝ፣ ደበቀው። መምጣቱን እንደሚፈልገኝ ድብቅ አደረገው። እሺ አልኩት፣ ደበቅኩት ካንቺ።
ጅብሪል መጥቷል ልሄድ ነው አላልኩሽም፣ በሚስጥር ነበር እሱም የጠራኝ። ጅብሪል ደግሞ ولم يكن يدخل عليك وقد وضعت ثيابك፣ ልብስሽን አውልቀሽ ጅብሪል ሊገባ አይችልም። ሐያል አደባል ሒጃባል። ይሄ በሌላም አጋጣሚ ተነግሯል። ይህ ማለት ሴት ልጅ ቤት ውስጥ ስትሆን ሁሌም ፀጉሯን ሸፍና ትቀመጥ ማለት አይደል። ቢቻል ብታደርግ መልካም፣ ብዙ ካልተቸገረች፣ ካልሆነ ሌሎች መላኢኮችን መግባት ይከለክላል ማለት አይደለም። ሙሉ እርቃን መሆን መገላለጥ ነው እንጂ የሚከለከለው። ሴት ልጅ ቤት ውስጥ ስትሆን ስራ ስትሰራ ከአንገት በላይ ሻርፓን ብታወልቅ፣ እስከ ባት አካባቢ አጠር ያለ ልብስ ብትለብስ ችግር የለም። ክንዷ ቢታይ ችግር የለም። ነገር ግን መቸገርን በማያስከትል መልኩ ሁሌም ሰተር ማለት ኸይር ነው። ለልጆችም ጥሩ ነገር ማስተማር፣ በተለይ ሰው የሚበዛበት አካባቢ የጋራ ግቢ ውስጥ የሚኖሩ ይበልጥ መጠንቀቅ ይኖርባቸዋል። ውጭ ሲወጡ ወፋፍራም ጅልባቦች የሚያደርጉ የጋራ መኖሪያ ቤት ውስጥ ሲሆኑ፣ የመንደር ሱቅ ውስጥ ሲሄዱ በመኝታ ቤት ልብሳቸው በፒጃማቸው የሚወጡ፣ ላያቸው ላይ ሻርፕ ጣል ብቻ አድርገው ክንዳቸው እየታየ የሚሄዱ አሉ። እግራቸው ባታቸው እየታየ የሚሄዱ አሉ። ከለበሱ በስርዓቱ መልበስ። ቤት ውስጥ የባል ወንድም የባል አጎት አብሮ የሚኖር ሰው እያለ ዝም ብለው ገብቶ የሚወጡ አሉ። ይሄ ግማሽ ኢማን ነው የሚባለው፣ ወይም ግማሽ መቀበል ነው የሚባለው። ሙሉውን አምኖ መቀበል ነው የሚያስፈልገው። ادخلوا في السلم كافة። ሴት ልጅ ፀጉሯን ከገለጠች መላኢካ ቤት አይገባም አይባልም። ይሄ ጅብሪል ወደ ነብዩ ሰለላሁ ዐለይሂ ወሰለም ወሕይ ይዞ ከመግባት አንፃር የተነገረ ነው ያሉ አሉ። በእርግጥ ነገር ግን ራጂሑ ትክክለኛው ሴት ልጅ ቤት ውስጥ ሆና ፀጉሯን ከገለጠች መላኢካ አይገባም አይባልም። ፎቶ ካለ አይገባም፣ ምስል ካለ፣ ውሻ ካለ አይገባም إلى آخره ተብሏል። وظننت أن قد رقدت فكرهت أن أوقظك፣ የተኛሽ መስሎኝ መቀስቀሱን ጠላሁ፣ ልረብሽሽ አልፈለግኩም አሉ። የረሕመት ነቢይ ናቸው፣ የእዝነት ነቢይ ናቸው። ማስቸገርን አይወዱም ዓለይሂ ሰላቱ ወሰላም። አይደለም የተኛን ሰው ሊቀሰቅሱ ቆሞ መሄድን ሰው እንኳ አያስቸግሩም። ምግብ ብለው የለም ካሏቸው እንግዲያውስ ጾም ያለው እጾማለሁ ዛሬ ይላሉ ጠዋት ካልበሉ። ወኸሺቱ አን ተስተውሕሺ፣ ከተኛሁ በኋላ ተነስቼ ስወጣ የዋሕሻ ስሜት የብቸኝነት ስሜት እንዳይሰማሽ፣ ሌሊት ነው ጨለማ ነው እንዳትፈሪ ፈራኋ። አብሮን የነበረ ሰው ድንገት ጥሎን ሲሄድ በተለይ ከእንቅልፍ ለሚነሳ ሰው ዋሕሻ ይሰማል እንጂ አንዳንዴ ብቻቸውን ማደራቸው ያለ ነው፣ ተራቸው ያልሆነ ቀን ግን ከገባ በኋላ አንድ ሰው አብሮን ከተኛ በኋላ ትቶ ሲወጣ በማታ በሌሊት በጨለማ ለየት ያለ ስሜት ይሰማል። አብሮ የነበረን ሰው ሲያጡት ምን ተፈጥሮ ነው፣ የት ሄዶ ነው ያስብላል። فقال إن ربك يأمرك أن تأتي أهل البقيع فتستغفر لهم። ጅብሪል መጥቶ ለነቢ ጌታ ለበቂዕ ሰዎች እስትግፋር እንድታደርግ አዞሃል አላቸው። ነቢ ሰላቱ ወሰላም ሄዱ አደረጉ። ይሄ ነው ከቤት የወጣሁበት ምክንያት አለ። አይሻ ቶሎ ብለው ርዕስ አስቀየሩ፣ ሌላ ወቀሳ እንዳይከተል። ሚስት ባሏን በሆነ ባልሆነ መጠርጠር የለባትም። እርምጃውን መከታተል የለባትም። የት ነው የዋልከው? የት ነው ያደርከው? የት ነው ያመሸኸው መባል የለበትም። ለአላህ መስጠት ነው። መጥፎን ነገር ካዩ መያዝ ነው። መጥፎን ነገር ካዩ መያዝ ነው። መያዙ ከጠቀመ ካዋጣ ማስረጃ ካለ ሁሉን ነገር መጥፎ መጥፎ ነገር ያዩም ዝም ማለት አግባብ አይደለም። ቅናት አልባ መሆን ነው። ደዩት መሆን ነው። ለክብር ለዲና ለመጨነቅ ነው። ተጨባጭ ነገር ሳይኖር ከእህቱም ጋር ከአክስቱም ጋር ምናልባት ሀገራችን ባለው ባህል መሰረት ካጎት ልጅ ካክስት ልጅ ጋር መቀራረብ አንዳንዴ ሸሪዓውን ሁሉ ጥሰው እህቴ ናት በማለት የሚቀራረቡት ሊኖር ይችላል። ውስጣችን ንጹህ ነው በማለት ይሄን ከባህሉ ለየት ባለ መልኩ ለሌላ ዓላማ እንደሚቀርቡ እንደሚቀራረቡ ካልታወቀ በስተቀር ሸሪዓውን በመጣሱ መምከር፣ ከዛ በተረፈ ሴት ልጅ ጋር በቀረበ ቁጥር መጥፎ ጥርጣሬ ውስጥ መግባት አግባብ አይደለም። ለሁሉም ነገር ልክ አለው። ከልኩ ካለፈ ይወገዛል። በልክ አለመያዙም ያስወቅሳል። ከይፈ አቁሉ ለሁም ያ ረሱለላህ፣ ሙታንን ስዘይር ምን ልበል አሉ። ነቢዩ ሰላቱ ወሰላም የቀብር ዚያራን አስተማሯቸው። ይሄ ነው ርዕስ በመቀየር ዒታብን ማስቀረት የተባለው። የሐዲሱ ርዕሱ አተኸሉሱ ሚነል ዒታብ፣ ከወቀሳ ማምለጥ፣ بتغيير الحوار ውይይቱን በመቀየር ለዚህ ነው የሄድኩት አሉ። ከዛ በኋላ ቶሎ ብሎ አይሻ በሩን ዘግተው ወጡ፣ ሌላ በር ከፈቱ። ቀብር ሲዘየር ምንድን ነው የሚደረገው? ዱዓ። ቀብር መዘየር ለሴት ይቻላል ወይ? ይቻላል አይቻልም የሚል ኺላፍ አለበት። አይቻልም ሐራም ነው ያሉ አሉ። መክሩህ ነው የተጠላ ነው ያሉ አሉ። ችግር የለውም ይፈቀዳል ከሰበረች፣ እዛ ቦታ ላይ ሄዳ ካላለቀሰች ካልተገላለጠች ያሉ አሉ። ከአሁን ቀደም ተንቢሃት ላይ ሌሎችም ደርሶች ላይ በስፋት አብራርተናል። በላጩ ተመራጩ ለሴት ልጅ የተከለከለ ነው የሚለው። ድንገት ግን ስታልፍ ልዘይር ትችላለች። የቀብር ዚያራን ዱዓ ማወቅ ማለት ሄዶ መዘየር ማለት ላይሆን ይችላል። ለሴት ልጅ ሐዲሱን ለማወቅ ሲያልፉ ሲዘይሩ ዱዓውን ለማድረግ ለሌሎች ለማስተማር ይቻላል። አሊያ ደግሞ አይሻ ይቻላል የሚል አቋም ነበራቸው። የወንድማቸውን ቀብር ዘይረዋል የተባለበት ሁኔታም አለ። አይ የዘየሩት ቀብሩ ላይ ስላልተገ ሲሞት ስላልነበሩ ነው ኢላ አኺሪ ተብሏል። ዋናው ሑጃው ሐዲስ ነው። ሐዲሱ لعن الله زائرات القبور زوارات القبور ይላል። ቀብር የሚዘይሩ ሴቶችን አላህ ይርገማቸው ይላል። ስለዚህ ወደ እርግማን ከመሄድ መጠንቀቁ ነው የሚሻል። መጀመሪያ ነበር ይሄ የተባለው በኋላ ተፈቅዷል ያሉ እንደሆነ كنت نهيتكم زيارة القبور فزوروها ለወንዶች ነው የተባለው። ሴት ልጅ ብዙ ጊዜ ሶብር ያንሳታል። ሟች አባቷን፣ ባሏን፣ ልጇን፣ እናቷን የተቀበሩበትን ቦታ ስታይ ራሷን መቆጣጠር ሊያቅታት፣ ልትወድቅ፣ ልብሷ ሊገላለጥ፣ ልትፈትን ወይም ልትፈተን ትችላለች። ቤት ሆና ዱዓ ታድርግ። ቀብር ዚያራ ቀልብ ያረጥብ የለም ወይ? ቀልብ የሚያረጥበው የቀብር ዚያራ ብቻ አይደለም። ቤትም ሆኖ ሞትን ማስታወስ ቀልብ ያረጥባል። ለዚሁ ደግሞ የተከለከለው ሆን ብሎ ሄዶ መዘየሩ ነው። ሲያልፉ السلام عليكم يا أهل الديار ብሎ ዱዓ ማድረጉ ችግር የለው። السلام عليكم የአላህ ሰላም እናንተ ላይ ይሁን፣ ሰላም ሁኑ፣ ደህንነታችሁ አፊያችሁ ይጠበቅ። أهل الديار የቤቶች ነዋሪዎች፣ የዚህ መንደር ሰፋሪዎች። ዲያር ማለት ቤት ማለት ነው። ቀብሩን እንደ ቤት ቆጠሩት ነቢ፣ የሙታን ቤት ስለሆነ ማረፊያቸው ስለሆነ። من المؤمنين والمسلمين ለሙስሊሞች ለሙእሚኖች አሉ እንደ ኢማናቸው ደረጃ። ويرحم الله المستقدمين ቀድመው የሄዱትን አላህ ይዘንላቸው። منا ከኛ ከሙስሊሞች ውስጥ والمستأخرين የቆዩትን ያሉት ያልሞቱትን ቀስ ብለው የሚሞቱትን። وإنا إن شاء الله بكم للاحقون እኛ ዱንያ ላይ የቀረን ለጊዜው እዚህ ቆመን ያለን ወደ እናንተ መምጣታችን አይቀርም ኢንሻአላህ አሉ። ኢንሻአላህ ለምን ተባለ? ሞት ይቀራል ወይ? ለተበሩክ ነው ኢንሻአላህ የተባለው። ሁሉም ነገር አላህን ሲለው ነው የሚሆነው። ወይም ኢንሻአላህ የተባለው በኢማን ላይ በኢስላም ላይ ወደ እናንተ መጪዎች ነን፣ ወይም እናንተ ጋር ነው የምንቀበረው አናውቅም፣ ወይም ሌላ ሀገር ነው የምንቀበረው። አላህ ካለ እዚሁ ሀገራችን ላይ ሞተን እናንተ ጋር እንመጣለን። ሌላ ሀገር ከሆነ የምንሞተው እንግዲህ ሌላ ሙታን ወንድሞቻችን ወገኖቻችን የሰፈሩበት ጋር እንመጣለን። ስለዚህ ኢንሻአላህ የሚለው ሶስት ምክንያት አለው ማለት አንድ ለተበሩክ ነው፣ አላህ ካለ አላህ ነው የሚለውና የሚያደርገው ለማለት ነው። ወይም ደግሞ ኢንሻአላህ ሙስሊሞች ሙእሚኖች ሆነን በአላህ ፈቃድ ኢማን ላይ ጸንተን ማለት ነው። ወይም ደግሞ አላህ ካለ እዚህ ነው የምንቀበረው፣ ካልሆነ የት እንደምንቀበር አናውቅም ማለት ነው። وما تدري نفس بأي أرض تموت። تعليق في هذا الحديث በዚህ ሐዲስ ውስጥ دليل ማስረጃ አለ على ذكاء أم المؤمنين عائشة رضي الله عنها የምእመናን እናት አይሻ ዘካ እንደነበራቸው ንቃት፣ ብልጠት እንደነበራቸው ሐዲሱ ያሳያል። ዘካ ዘካ ሁለቱም የሚመሰገን ባህሪ ነው። ዘካ ብቻውን ምንም አያደርግም ዘካ ካልታከለበት። ዘካ የውስጥ ንጽህና ነው። ዘካ የአእምሮ ንቃት ነው፣ አስተዋይነት። አይሻ ሁለቱንም ታደለዋል። አሁን ላይ ምዕራባውያን አዋቂ የሚባሉ ዘካ አላቸው፣ ብልጠት አላቸው፣ ግን ዘካ የላቸው፣ የውስጥ ንጽህና የላቸው። አይሻ ሁለቱንም የታደሉ ናቸው። ወከይፈ እስተጣዐት እንዴት እንደቻሉም ሐዲሱ ያሳያል። አተኸሉሷ ማምለጥን መሸሽን ሚን ሀዘል ዒታብ ከዚህ ወቀሳ። ከላይ ሐዲሱ ላይ አላህና መልእክተኛው የሚበድሉሽ መሰለሽ እንዲህ አሉኝ፣ ደረቴንም በመዳፋቸው ገፋ መታ አደረጉኝ፣ የሄድኩት እኮ ጅብሪል ና ብሎኝ ነው አሉኝ ብለው ነበር። ይሄ እየጠነከረ እንዳይሄድ ቶሎ ብለው ርዕሱን ቀየሩ። አስተምረኛ ቢሱአል ነቢ ነቢን በመጠየቅ ርዕሱን ቀየሩት። ከወቀሳ ሸሹ፣ ዳኑ፣ የወቀሳን በር ዘጉ። كيف أقول لهم يا رسول الله የአላህ መልእክተኛ ሆይ እንዴት ልበል፣ ምን ብዬ ነው ዱዓ ማደርገው አሉ። واستجابة النبي لها صلى الله عليه وسلم ነቢም እሺ ብለው መልስ ሰጡ። የጭቅጭቁን በር ዘጉት።
ነቢ ሰላቱ ወሰላም ጭቅጭቅ አይፈልጉም፣ አይወዱም። ረሒም ናቸው፣ ረፊቅ ናቸው፣ ግልጽ ናቸው። ክርክርን የተወ ጀነት ላይ ቤት እንደሚያገኝ እኔ ዋስ ሆነዋለሁ ብለዋል። ሐቁ ከሱ ጋር እንኳ ቢሆን ችክ ማለትን ድርቅ ማለትን አይወዱም። ስለዚህ ርዕሱን ሲቀይሩት ነቢ ምሺ ብለው አይሻ ወደ ከፈቱት አዲስ በር ገቡ፣ የዕልም በር። بإجابتها عن سؤالها ለጥያቄያቸው መልስ በመስጠት قولي السلام على أهل الديار من المؤمنين والمسلمين ويرحم الله المستقدمين منا والمستأخرين وإنا إن شاء الله بكم للاحقون ተብሎ ነው ቀብር ሲዘየር የሚደረገው። ይሄ ነው የቀብር ዚያራ ዱዓ። ለልጆች ማስተማር፣ ለራስ መሐፈዝ ያስፈልጋል። ወንዶች ሁሌ ቀብርን ሲዘይሩ ይሉታል። ሴት ልጅ ድንገት በቀብር በኩል ስታልፍ ትለዋለች። ዒልም ነው ታውቀዋለች። ለልጆቿ ታስሐፍዛለች። ሊየንተሂ ሀዘ ልዒታብ ይህ ወቀሳ ያበቃ ዘንድ አበቃ። ቢኩል ሑቢን በፍቅር ወመወደትን በውዴታ በዕልም ተጠናቀቀ። እንዴት እኔን ጠርጥረሽ ያውን በማታ ትከታተኛለሽ አላሉ። በትንንሽ ነገሮች የተጀመረ ጸብ ወቀሳውን ማቆም ባለመቻል ምክንያት ያድጋል፣ ቤት ያፈርሳል። ወያ ለይተ ልአዝዋጀ እንደው ባሎች አልየውመ ዛሬ የተዓለሙነ ቢማሩ ምን ነበረበት? ያ ለይተ ምኞት ነው። ሚን ሃዛ አደርስ ነበዊ ከዚህ ነቢያዊ ትምህርት አራኢዕ በጣም ማራኪ ድንቅ ከሆነው የዓይሻ የነቢዩ ዓለይሂ ሰላቱ ወሰላም ወረዲየላሁ ዐንሃ ክስተት ትምህርት በወሰዱ ምን ነበረበት? ፈከም ሚን መሻኪላ ስንትና ስንት ችግሮች ተሕዱቱ ይፈጠራሉ። ቢሰበቢ ተማዲ አሐድ ዘውጀይን ቢሰበቢ ተማዲ ችክ ብሎ በመቀጠል ምክንያት አሐድ ዘውጀይን ከባልና ሚስት መሃል አንዳቸው ፊ ዒታቢል አኸር ሌላኛው መውቀስ ላይ ጎህ ሲቀድ የጀመሩት ንዝንዝ፣ ክርክር፣ ትችት፣ ወቀሳ የአፎቻቸው ጡንቻ ሲደክም እንጂ ማያቆሙ አሉ። ባገኙት አጋጣሚ የሚወቅሱ የሚተቹ፣ ከሚወቀሰው ጥፋተኛ ከሚደረገው ሰው ከራሱ አልፎ አባት እናቱን አያቱን ዘር ማንዘሩን ሲሰድቡ የሚውሉ አሉ። ይሄ ሸይጣንን ያስደስታል፣ ቤትን ያፈርሳል፣ የሥራ መዝገብን በወንጀል ይሞላል። ተማዲ አያስፈልግም። ወንጀል ላይ ርቆ መሄድ አያስፈልግም። ክርክር ላይ፣ ንትርክ ላይ፣ ጸብ ላይ ርቆ መሄድ አያስፈልግም። ከሰው ጋር ነው የምንኖረው። የሰው ልጅ ደግሞ ዘሉም ጀሁል ነው። ራሱን ይበድላል አይደለም የትዳር አጋሩን ይቅርና። ጀሁል የጌታውን ሐቅ አያውቅም የፈጣሪውን አይደለም የራሱን የሌላን ሰው ይቅርና። ትዳር ውስጥ ስንገባ ዘሉም ጀሁል ከተባለ የሰው ልጅ ጋር ልኗኗር ነው። ምንም ሙሉ ቢሆን የሰው ልጅ ሙሉ አይሆንም። ሙሉ አላህ ብቻ ነው። ይረሳል፣ ይሳሳታል፣ ይደክማል። የተለያዩ ስሜቶች ውስጡ ላይ ይኖራሉ። በዛ ስሜት ውስጥ ሆኖ የሚያደርጋቸው፣ የሚናገራቸው፣ የሚወስዳቸው እርምጃዎች ሊኖሩ ይችላሉ። ታሞ ነው፣ ደክሞ ነው፣ ተሳስቶ ነው፣ በሌላ ነገር ተበሳጭቶ ነው ማለት ይገባል። ለዚህ ምን ያስፈልጋል? ሰፊ ልብ ያስፈልጋል። ልቦች ጠበው ነው አሁን ሰፊ ቤት እየፈረሰ ያለው። ትንንሽ ነገሮችን መቻል አቅቶን እንዲህ አለችኝ እንዲህ አለኝ ከአለኝ ይጀምራል ጸብ። የሰው ልጅ ማላ ያዕኒ ነው ሲያወራ የሚውለው። አላህ እንኳ ሰዎች ስንት ነገር ያሉት ያበላል፣ ያጠጣል፣ ዓፊያ ይሰጣል። የሰው ልጅ በተቻለው ያክል መልካም መልካም ባህሪዎችን ሊላበስ ይገባል። አላህ ይቅር ባይ ነው፣ ይቅር ባይ ሊሆን አላህ ያልፋል፣ የሰው ልጅ ይቅር ሊያልፍ ይገባል። እንዲህ በሁሉም ሚስት ባሏን ወቅሳ፣ ባል ሚስቱን ወቅሶ፣ ወላጅ ልጁን ወቅሶ አይቻልም። አንዳንድ ነገር አይቶ እንዳላየ እለፍ። ታላቅ ሰው ማለት አይቶ እንዳላየ የሚያልፍ ነው ተብሏል። ማለፉም ይቻል ስር ሰዶ ነገ ማያስቸግርን ነገር ነገ ለማስተካከል ዛሬ ማለፍም አንዳንዴ ችግሩን አወቅኩ ባየሁ ከማለት የተሻለ ነው። አንዳንዴ ያልታወቀበት መስሎት ወንጀል ሲሰራ ጥፋት ሲያጠፋ እየተሸማቀቀ እየተደበቀ ነው የሚሰራው። አወቅኩብህ ከተባለ ኸላስ አወቃችሁ ምን ታመጣላችሁ አደርገዋለሁ ይላል ትላለች። ስለዚህ አንዳንድ ችግሮችን ለማከም ቢያውቁም እንዳላወቁ መሆኑ መልካም ነው ይባላል። እንደ ተርቢያ በጥቅል መልእክት መስጠት የተሻለ፣ ምክር መስጠት የተሻለ። ለካ አንተ እንዲህ ታደርጋለህ፣ ለካ አንቺ እንዲህ ታደርጊያለሽ፣ ያላየሁህ መስሎህ ነው፣ ተዋርደሃል፣ ተዋርደሻል ባይባል የተሻለ። ነገሩን አውቀነው እኛ ውስጣችን ላይ ይዘነው ሕክምናውን መስጠት ነው የሚሻል። በፈራ ቁጥር ይቀንሳል ወንጀል ላይ መውደቁ፣ የሚጠላውን ነገር ማድረጉ።
ታውቆብኛል ካለ ግን የሚፈራው ነገር አይኖርም። አላህንም አይፈራ። አንዳንዴ ሰው የሚፈራ ሰው ይኖራል። ሰውም ካወቀበት የታወቀበትን ነገር በኩራት ነው የሚያደርገው። ሌላ ተማዲ መኖር የለበትም። ክርክር አንዳንዴ ሊኖር ይችላል፣ መወቃቀስ ሊኖር ይችላል። በልክ መሆን አለበት። ሁሉ ነገር ልቅ ሲደረግ ችግር ስለሚመጣ አስፈላጊ የሆነው ሲገኝ ጥቅም ካለው በልክ መወቃቀስ አይከፋም። ተማዲው ግን ይከፋል፣ ቤት ያፈርሳል። ወተጅዲዱል ሒዋሪ ብዙ ወንዶች እንደዚሁ ውይይቱን ወልዒታብ ምንም ጥቅም አልባ የሆነ ውይይትን ወልዒታብ ወቀሳን፣ ወሽጃር ጸብን፣ ጥልን ኩለመ እንተሃ ባለቀ ቁጥር ይጀድዱታል፣ ያድሱታል። ሰላም ሲሆን ማይመቻቸው ሰዎች አሉ። ቤት ሲረጋጋ ደስ ማይላቸዋል። ውሃ ቀጠነ ብለው የሚረብሹ የሚበጠብጡ አሉ። ሌላ ተጅዲድ العتاب ሽጃር አያስፈልግም። የሰላም ውይይት ማድረግ በልጆች ዙሪያ በዲን ዙሪያ መመካከር፣ መነጋገር። አማ ወቀሳ ያለበት ትችት ያለበት አንቺ እኮ ድሮም እንዲህ አድርገሻል፣ አንተ እኮ ድሮም እንዲህ አድርገሃል፣ ቀንጥሎኝ ነው፣ ተሳስቼ ነው፣ እድሌ ነው። ሱብሓነላህ። አይነ አልቀደር አይነ ሪዳ ቢልቀዳ። አላህ ወስኖት ነው፣ አልሐምዱሊላህ። እኔም እኮ ችግር አለብኝ። 99.9.99 ችግሩ እሱ ላይ የሆነ ሰው እንኳ ራሱን 100% ንጹህ አድርጎ ሌላኛውን የትዳር አጋሩን የሚያማረር ሰው እናያል። ይህ አይገባም። ችግር፣ ውይይት፣ ንትርክ በቆመ ቁጥር እንደገና ማደስ መጀመር መቀስቀስ አያስፈልግም። ፈተሱዱል ሙሽኪላቱ ችግሮች ቤቱ ላይ ይነግሳሉ፣ የበላይ ይሆናሉ። ወተሑሉ ሸሕናኡ ጥላቻ ይሰፍናል፣ ቤቱ ላይ ይበዛበታል። በይነሁማ በባልና ሚስት ግንኙነት መካከል ይሄ ወደ ልጆች ይዘምታል፣ ወደ ቤተሰቦች ይሸጋገራል፣ ለጎረቤቱም ይተርፋል። በየዕለቱ ሲጨቃጨቁ ጎረቤት አዛ የሚደረግ ሰው አለ። ልጆች ቤት ጥለው የሚወጡበት ሁኔታ አለ። የሴት ልጅ ወላጆች ቤተሰቦቻቸው የሚጨነቁበት ሁኔታ አለ። ወይ መታ ከኛ ጋር አላረፈች ወይ ቤቷ አላሳረፋት የሚሉ። ሌላ ካሁን ቀደም እንደተባለው ትዳር የግል ህይወት ብቻ አይደለም፣ የልጆች ነው፣ የወላጆች ነው፣ የእህት የወንድሞች ነው፣ የአያቶች ነው፣ የወዳጆች ነው። ትዳር ሲበላሽ እነዚህ ሁሉ አብረው ይታመማሉ። ትዳር ሲረጋጋ ሲስተካከል እነዚህ ሁሉ ይደሰታሉ። የሆነ ሆኖ ሴት ልጅ ቤቷን ከያዘች በኋላ ቤቷን ማሞቅ፣ የቤቷን ቀዳዳ መድፈን፣ መሸፈን መቻል፣ ማሳመር ነው የሚገባት። ትዳር አፍርሶ መውጣት በጣም ቀላል ነው። ከባዱ ትዳርን ማቆም፣ ማፍረስ ሁሉም ይችላል። ሰውም እንስሳም ይችላል ማፍረስ። የሚከብደው መገንባት፣ የተገነባውን ማቆም፣ ሊወድቅ ያለውን ማቃናት። አላህ የሰጠን ልጆችን ሰብስቦ የሞቀ ቤታቸው ላይ ማሳደግ ጂሃድ ነው። ራስን አሸንፎ ራስን የጎዱ እንኳ ወጥ አድርጎ ችግርን አላህን የሚያውቁ ዲንን የሚጠብቁ ልጆችን የሚያፈሩበትን ቤት ልውደቅ እያለ አይቁም ማለት እንዳይወድቅ ትከሻ ላይ መሸከም ጂሃድ ነው። ሰይፍ ላይ አንድ አንገት ተመቶ መውደቅ ብቻ አይደለም ጂሃድ፣ ቤተሰብን መንከባከብ ጂሃድ ነው። ነቢ ብለዋል ዓለይሂ ሰላቱ ወሰላም። ومن تأمل قول النبي صلى الله عليه وسلم የነቢን ንግግር ያስተነተነ ያስተዋለ ሰው لعائشة ለዓኢሻ የተናገሩትን فكرهت أن أوقظك መቀስቀሱን ጠላሁት፣ وخشيت أن تستوحشي ቀስቅሼሽ አውቀሽ ደግሞ ብሄድ ብቸኝነት ይሰማሻልም አልኩኝ፣ ትፈሪያለሽ አልኩኝ፣ በሌሊት ምን ተፈጥሮ ነው ትደናገጫለሽ አልኩኝ የሚለው የነቢ ንግግር ይሄን ተአሙል ላደረገው ላስተዋለው ላስተነተነው ሰው ውስጡ ላይ ያለ يشعر ذلك الدفء الأسري يشعر ይሄ ያሳውቃል ይገልጻል። الدفء الأسري ቤተሰባዊ ትስስርን የሞቀ ቤት መምራትን። ድፍ ማለት ሙቀት ማለት ነው። የትዳር ህይወት አያያዝ ካልቻሉበት ይቀዘቅዛል። አያያዝ ከቻሉበት ይሞቃል፣ ያምራል። ሲቀዘቅዝ ነው ትቼው ልሂድ የሚለው ከሁለት አንዱ ከትዳር አጋሮች አንዱ ትቼ ልሂድ የሚለው ድፍ ሲጠፋ ነው፣ ምቾት ሳይሰጥ ሲቀር፣ ትዳር ሳይሞቅ ሲቀር። ባል ለሚስቱ ሊያስብ፣ ሊጨነቅ፣ ሊሳሳ፣ ሊራራ ይገባል። ሚስትም እንደዚሁ ለባሏ ፍራሽ ምንጣፍ ልትሆን ታዛዥ ልትሆን ይገባል። ጥቅሙ ለራሷ ነው። አሁን ላይ ግን የሚያዩት የሚሰሙት ሁሉ ሴቶችን አምባገነን ያደረገ ወንዶችን ጨካኝ ያደረገ ቤቶች ሰላም አጥተዋል። ወረሕመት ነቢይ ቢአህሊህ ነቢይ ለቤተሰቦቻቸው ለሚስት ለልጆቻቸው ምን ያክል ያዝኑ እንደነበር በግልጽ ያሳያል። ወሃዛ ሚስዳቁ ቀውሊሂ ሰለላሁ ዐለይሂ ወሰለም ይሄም የነቢይን ንግግር በተጨባጭ የሚያሳይ ነው፣ ማረጋገጫ ነው፣ ምስዳቅ ነው። ምን ብለው ነበር? ኸይሩኩም ከእናንተ ውስጥ ምርጥ ሰው ማለት ኸይሩኩም ሊአህሊሂ ለሚስቱ፣ ለልጆቹ፣ ለቤተሰቦቹ ጥሩ የሆነ ሰው ነው። ወአነ ኸይሩኩም ሊአህሊ እኔ ለቤተሰቦቼ ለሚስቶቼ ከማናችሁም በላይ ጥሩ ሰው ነኝ አሉ። እኔን ተከተሉ። የእኔ ጥሩነት ከእናንተ ጋር ብቻ አይደለም። የእኔ ጥሩነት ከአላህ ጋር ብቻ አይደለም። ለሚስቶቼ ለቤተሰቦቼ ከሁላችሁም በላይ ጥሩ ነኝ። በዚህም እኔን ተከተላችሁ ጥሩ ሁኑ። እንደኔ እየሰገዳችሁ እንደኔ እየጾማችሁ ቤተሰቦቻችሁን ግን በመሰላችሁ መልኩ አትያዙ፣ አታስተዳድሩ፣ እንደኔ አስተዳድሩ አሉ። እኔ የእናንተ ምርጥ ነኝ ከቤተሰብ አንጻር ያሉት አርአያ ስለሆኑ እንዲከተሏቸው ይሄን የቤት ለቤተሰብ ኸይር ምርጥ ጥሩ ሰው መሆናቸውን ከላይ ከአይሻ ጋር የነበራቸው ሁኔታ በግልጽ ያሳያል። እንዳትደነግጪ እንዳትፈሪ ብዬ ነው። ከእንቅልፍሽ እንዳልቀሰቅስሽ ብዬ ነው። እኔ መበደልሽ ይመስልሻል እንዴ? ጅብሪል እኮ ና ብሎኝ ነው አሉ። ምክንያታቸውን በዝርዝር አቀረቡ ዓለይሂ ሰላቱ ወሰላም። ነስአል ላህ የርዙቀና ሑስነ አልኹሉቂ መዐል ቀሪቢ ወልበዒድ ኢነሁ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም። ዛሬ ደርሳችን እዚያው በቃል የተወሰኑ ጥያቄዎችን እናያለን ኢንሻአላህ።